ሰላም ጤና ይስጥልኝ። እንዴት ናችሁ? እንግዲህ የእግዚአብሔር ቃል እንደሚናገረው ነው የተናገርኩት። ደርግ መንግስት፣ የህወሓት መንግስት፣ ሁለት መንግስት አልፈዋል። እግዚአብሔር እድል ሰጥቷቸዋል፣ ተጠቅመውበታል። ምን ሰሩ፣ ምን አረጉ፣ እሱ ሌላ ጥያቄ ነው። አሁን ያለው መንግስት ደግሞ የዶክተር አብይ መንግስት ወይም የብልጽግና መንግስት ምን እያደረገ ነው? ወዴት እየሄደ ነው? አሁን እኛ ያለንበት ዘመን ነው። እኔ አንድ ነገር አምናለሁ። መንግስትን ያስቀመጥነው እኛ ነን በካርዳችን። እያንዳንዱ ሰው ካርድ መዞ ይሄ መንግስት ይመራኛል ብለን ሰጥተነዋል ለ5 ዓመት ኮንትራት። ነገር ግን ዝም ብለን አናየውም። ሲያጠፋ ትክክል አይደለህም፣ የሚጠበቅብንን እንደ አንድ ዜጋ ልናወራ ይገባል። መጽሐፍ ቅዱስ ሲናገር ለነገስታቶች፣ ለመንግስታት፣ ለባለስልጣኖች ጸልዩላቸው ይላል። እኔ በምንበረከክበት በጸሎት ስፍራዬ ላይ ሁል ጊዜ ስለ ሀገር ጸልያለሁ፣ ስለ ሕዝቤ ጸልያለሁ። ስለ አሁን ባለው አሰራር ባለው መንግስታዊ መዋቅር ክልል ተብሎ ህወሓት ያመጣው ክልል ቀጥሏል። ለምሳሌ አማራ ክልል፣ ትግራይ ክልል፣ አፋር ክልል፣ ሶማሌ ክልል፣ ሐረር ክልል እንዲሁም ደግሞ ኦሮሚያ ክልል፣ ሲዳማ ክልል፣ ደቡብ ብሔረ ብሔረሰቦች ክልል፣ ሲዳማ ዋናው ደቡብ ኦሞ ክልል እየተባሉ ቤኒሻንጉል ክልል፣ ጋምቤላ ክልል ቢያንስ አሁን 11 ክልሎች ሆነዋል። ቀጣይ ክልል ላይ ደግሞ ሌላ ክልል ሰምቻለሁ እንደሚከለል ጥሩ ነው። ነገር ግን ዋናው ነገር እኛ ኢትዮጵያውያን የስራ መንፈስ ውስጣችን ሊገባብን ይገባል። እኔ ለምድር የምጸልየው ነገር ምንድን ነው ብላችሁ ብትጠይቁኝ የፈጠራ መንፈስ ከ KG ጀምሮ high school፣ ዩኒቨርሲቲ ከታች ጀምሮ እስከ ላይ ድረስ እያንዳንዱ ተማሪ እያንዳንዱ አስተማሪ በፈጠራ መንፈስ እግዚአብሔር ሊባርከን ይገባል። እግዚአብሔር አዳምን እንዲህ ያለው በኤደን ገነት ላይ አዳም ምድርን ኤደን ገነትን እንዲጠብቅና እንዲንከባከባት እድሉን ሰጥቶታል። ኤደን ገነትን መንከባከብ መጠበቅ የአዳም ድርሻ ነው። እኛም ኢትዮጵያውያን አገራችን ኢትዮጵያን መንከባከብ ይጠበቅብናል። ሰው በዚህ ምድር ላይ ሲኖር የዘራውን ያንኑ ያጭዳል። አሁን ያለው መንግስት ችግኝ ትከሉ ይላል። እንልማ እናልማ ይላል። ፖለቲካውን ለፖለቲከኞች ተውላቸውና እኛ በአንድ ልብ፣ በአንድ ሐሳብ፣ በአንድ ንግግር አገራችን ኢትዮጵያ ለልማት እግዚአብሔር የጥበብና የማስተዋል መንፈስ ሰጥቶናል። አገራችን ለማልማት እንነሳ። ሰው የምትገሉ በየጫካው ያላችሁ ወንድሞችና እህቶች እባካችሁ ተመለሱ፣ ወደ ልባችሁ ተመለሱ። እግዚአብሔር የምሕረት አምላክ ነው። በመግደል ምንም አይመጣም። ትርፉ ቂም ነው፣ በቀል ነው። ነገር ግን በጠረጴዛ ዙሪያ ቁጭ ብሎ መወያየት አይቻልም ወይ? ምንድን ነው ጠመንጃ ለማን መፍትሄ አመጣ? ነገር ግን ችግርን ቁጭ ብሎ መወያየት ያስፈልጋል። እኛም ያስፈልገን ጠመንጃ ሳይሆን ዳቦ ነው። እኛም ያስፈልገን ጠመንጃ ሳይሆን ልማት ነው። አቮካዶ ያስፈልገናል፣ ችግኝ እንትከል። ማንጎ ያስፈልገናል፣ ቡና ያስፈልገናል። ኢትዮጵያ ሁሉ ነገር ምቹ ነው። ያጣነው ነገር ምንድን ነው ሲባል የስራ መንፈስ። አካባቢህን አጽዳ፣ ችግኝ ትከል። በየክልሉ ያላችሁ አመራሮች ህዝባችሁን አስተባብራችሁ አገራችሁን አልሙ። እግዚአብሔር እድል ሰጥቷችኋል። እድሉን ተጠቀሙበት። እግዚአብሔር ዘመን ሰጥቷችኋል። ዘመኑን ተጠቀሙበት። ፖለቲካ አስቀያሚ እንደሆነ እናውቃለን። ነገር ግን ፖለቲካን መቀየር የሚችል ወንጌል ብቻ ነው። ወንጌል ፖለቲካ ይቀይራል፣ ትውልድ ይቀይራል፣ ኢኮኖሚ ይቀይራል፣ አገር ይቀይራል። ወንጌል ማለት የእግዚአብሔር ልጅ ኢየሱስ ክርስቶስ ለሰው ልጆች ሁሉ የተገረፈው፣ የሞተው፣ የተቀበረው፣ በሦስተኛው ቀን ከሙታን የተነሳው ኢየሱስ ክርስቶስ የእግዚአብሔር ልጅ ነው። ወንጌል፣ ትክክለኛው ወንጌል ፈሪሃ እግዚአብሔር አለው ውስጡ። ትክክለኛው ወንጌል የሰውን አይፈልግም፣ የራሱን ይሰጣል። ትክክለኛው ወንጌል ሌብነትን አያበረታታም፣ ሌብነትን ይጸየፋል። ትክክለኛው ወንጌል የሕዝብን ንብረት የሕዝብን ገንዘብ አይዘርፍም። ትክክለኛው ወንጌል ሰውን ይወዳል፣ ሰውን ይንከባከባል፣ ለሰው መልካም ያስባል። እግዚአብሔር እድሉን ሰጥቷችሁ በመንግስት አመራር ላይ ያላችሁ መሪዎች፣ በየወረዳው በየክልል ከተማ ያላችሁ፣ በየክፍለ ከተማው አመራር ላይ ያላችሁ፣ በየወረዳው ያላችሁ፣ በየክፍለ ከተማ በየወረዳው ያላችሁ አመራሮች፣ በተለይ ቅዱሳኖች በሌብነት መንፈስ የተዘፈቃችሁ ንስሐ ግቡ፣ ንስሐ ግቡ። እኛ የእግዚአብሔርን ቃል የምናስተምር የእግዚአብሔርን ቃል የምንናገር እንዴት እንሰርቃለን? እንዴት የሕዝብ ብር እንበላለን? ንስሐ ግቡ። እኔም ቤተ ክርስቲያን ተክያለሁ። ኑና እዩ ዓለም አቀፍ ቤተ ክርስቲያን። የማንንም ድንቡሎ አልፈልግም እኔ። ነገር ግን አካፍላለሁ እንጂ የማንንም ኪስ አልዘርፍም። አስታውሳለሁ አንዴ አዳማ በቪዥን አብያተ ክርስቲያናት ስር ጥሪ ተደርጎልኝ ሄጄ በቪዥን አብያተ ክርስቲያናት ስር አንድ መልእክት አስተላልፌያለሁ። እግዚአብሔር ለመጀመሪያ ጊዜ ነው እዛ ቪዥን አብያተ ክርስቲያን ስጠራ እግዚአብሔር መልእክት ሰጠኝ። እንዲህ አለኝ፣ አንድ ምሳሌ አሳየኝ። በእጄ ላይ ከዚህ ጀምሮ እስከዚህ ድረስ ትኋን ተከምሮ አየው። ምንድን ነው ጌታ ሆይ ስለው፣ እነዚህ ክንድ፣ ይሄ ክንድ የእኔ ክንድ ነው አለ። በእኔ ላይ ያሉ አገልጋዮች፣ ትኋን አገልጋዮች፣ ትኋን የሆኑ አገልጋዮች የሕዝብን ደም የሚመጡ፣ የምዕመናንን ደም የሚመጡ አስተላልፌዋለሁኝ መልእክቱን። ሐዋርያው ዘላለምን ጠይቁት። እሱ ግን አላስተላለፈውም እሱ ቲቪ ላይ። ለምን? ይህን መልእክት ካስተላለፍኩ በኋላ ከዛ መልእክት በኋላ ብዙ ነገር ተሆኗል። ተዋኖች፣ አገልጋዮች የሕዝብን ትከሻ ላይ ተቀምጣችሁ ደማቸውን የምትመጡ ንስሐ ግቡ። እግዚአብሔር እየመጣ ነው፣ እንደ ኃያል እንደ ጨካኝ። የጸጋ ዘመን ነው። አዎ፣ ነገር ግን በጸጋ ላይ ጸጋን የምታገፋፉ፣ በጸጋ ላይ ጸጋ ተሰጥቶን አውቃለሁ። ነገር ግን ጸጋ መቀለጃ አይደለም፣ የበለጠ ቅጣት አለው። ዕብራውያን ላይ አንብብ፣ መጽሐፉ እንደዛ ይላል። ኢየሱስ ያድናል። በጣም ወዳቸዋለሁ። እኔ ሐዋርያው ታምራት ታጠቁ እባላለሁ። አዲስ አበባ ነው። ኑና የዓለም አቀፍ ክርስቲያን ተክያለሁ። ኑ የእግዚአብሔርን ቃል አስተምራችኋለሁ።